ትልቅ ነው፣ ለስላሳ ነው። ታዲያ በሄደችበት እጄን ስለምትይዘኝ በጣም ይሞቀኛል፣ ያቃጥለኛል። የምትናገረውም ነገር ያቃጥለኛል። መቃጠል የሚለውን ነገር በደንብ ነው የተረዳሁት። በጣም እየጮኸች ትርጉማቸውን የማይገቡኝ ነገሮችን ስለምትናገረኝ መስማት ይደክመኝና ሳላስበው ኡፍ እላለሁ። እሷ ስትል ሰምቻት ነው እንጂ ኡፍ ማለት ምን ማለት እንደሆነ አላውቅም። ምን አባክ ሆነሃል ትለኛለች። እጄን ልትገነጥለው ትደርሳለች። ወደዛ ወደዚህ ስታደርገኝ እናቴ ደሃ በመሆኗ ዥዋዥዌ ልታጫውተኝ ስላልቻለች ይሆናል ብዬ አስብና ምንም እላታለሁ። ደከመ ትለኛለች። አዎ ብላትም መሄዳችን አይቀርም። አይ አይ እላታለሁኝ። ውሸት ጥሩ አይደለም ብትለኝም እንደ ዋሽ እያደረገችኝ ያለችው ራሷ ናት። እቺ እጄን ይዛኝ የምትሄደው ሴትዮ እናቴ ናት? አይ እኔ እንጃ፣ ግን እናቴ ናት እንዴ? መልሱ በጣም ከባድ ሆኖብኛል። ትልቅ አይደለሁም። ሁሉም ነገሬ ትናንሽ ስለሆነ ልሆን እችላለሁ። ታዲያ ለምን ከሌሎች ልጆች ጋር መግባባት አልችልም? በምናገረው ሁሉ ግራ ተጋብተው እየሮጡ ሄደው እናታቸውን፣ አባታቸውን፣ ሌላ ትልቅ ሰውን ያልኩት ምን እንደሆነ ጠይቀው ይመለሳሉ። ከዛ እንዴት እንደዛ ልናገር እንደቻልኩኝ ይጠይቁኛል። እኔ እናቴ ስትናገር ነው የሰማሁት። እኔ የምናገረው ሁሉ እሷ የምትናገረውን ነው።
አባት ያዝ ዳቦ። ስም ማን ነው? ስምህን አትነግረኝም?
እንዳልናገር ያስፈራራችኝ ይመስላቸዋል። እኔ ግን ስሜን ስለማላውቀው ነው። አንተ ገደቢስ! እርጉም ሽንት፣ የዕድሌ ገዳይ ጦሴ! በፊት ላይ ብዙ ስም ያለኝ እኔ ብቻ የሆንኩ ስለሚመስለኝ በሌሎች አንድ ስም ብቻ ባላቸው ልጆች ላይ ኮራ ልባቸው ነበር።
የሱ ነበረ።
ስምህ ማን ነው? እርጉም ሽንት። ያመሃል እንዴ? እንደዚህ አይነት ስም እኮ የለም።
ስድብ መሆኑ ነው። ስድብ ነው።
ስድብ እኮ ነው። ስሜ እኮ ነው።
የእርጉም ሽንት። ኧረ ይለያል።
አንተ እንዴ! እኔ እኮ ተከትለኸኛል ብያለሁ። እንደለመድከው በየሜዳው ትቆማለህ። ምንም ወደ ላይ ያስቀርሃል። መጫወትም ያምርሃል ያምርሃል። ገደቢስ ና ና ተከተለኝ።
አሁን ሲገባኝ ለካ ምንም ስም የለኝም። እናቴ በዛ ሁሉ ስድብ ለምንድን ነው የምትጠራኝ እያልኩኝ ሚጢጢ ጭንቅላቴን አስጨንቃታለሁ። ልጠይቃትልና እፈራታለሁ። ሌላ ስድብና ዱላ ልታቀምሰኝ ትችላለች። ታዲያ ይቺ እጄን ይዛኝ የምትሄደው ሴትዮ እናቴ ናት ወይስ ሌላ ሴትዮ? ምን መሰላችሁ፣ የሌሎቹ ልጆች እናቶች አይቼ አውቃለሁ። ልጄ፣ ማሬ፣ ጌታዬ፣ ሽታዬ እያሉ ሲጠሯቸው ነው የምሰማው። ብዙ ቦታ ነው ይዛኝ የምትሄደው። ትላልቅ ደሳስ የሚሉ ቤቶች ባሉበት ሰፈር፣ ብረት በር ባላቸው ሀብታም ሀብታም ሰዎች ባሉበት ሰፈር፣ እዛ ሰፈር በእግራችን የምንሄደው እኔና እናቴ ብቻ ነን። አያይ ጋሽ ግሩምም ይሄዳሉ። ግን እሳቸው ወዴት ይሄዳሉ? የሀብታም ቤት ጠባቂ ናቸው። እሳቸው ሰውዬ ለዚች እጄን ይዛኝ ለምትሄደው ሴትዮ ምኗ እንደሆኑ ላውቅ አልቻልኩም። በፊት በፊት አባቷ ይመስሉኝ ነበር። ከዚያ አንድ ቀን አጎት ናቸው አለችኝ። አጎት ምንድን ነው ስላት ስቃብኝ ዝም አለች። አጎት ማለት ያስቃል እንዴ? ታዲያ ስለ አጎት እየገባኝ ሲመጣ ጋሽ ግሩም አጎቴ ሳይሆኑ ለእሷ ሌላ ነገሯ ናቸው አልኩኝ። ምኗ እንደሆኑ ግን እስካሁን አላወቅኩም። ልብስም ብዙ ጊዜ ይሰጧታል። አንድ ቀን አንድ ሀብታም ሰውዬ በይ እየቀያየርሽ አልብሹ ብለው በትልቅዬ የልብስ ቦርሳ ሰጧት። እናቴ ግንባሯ መሬት እስከሚነካ እየሰገደች ነበር። ትንሽ ብር ሲሰጧት ትንሽ ነው የምታመሰግነው። ብዙ ሲሰጧት እቤት እስከምትደርስ ድረስ የተባረኩ ፈጣሪ ባረካቸው፣ አዛኝ፣ ደግ እያለች ትሄዳለች። ልክ እንደ እኔ አይነት ልጆች ካላቸው ሴቶች ጋር ትነጋገርና የተሰጠኝን ልብስ ትሸጣለች። በእናታችሁ ካወቃችኋት እኔ በጣም ስለምፈራት ነው።
አንቺ እጁን ይዘሽ የምትሄጂው ሴትዮ እናቱ ነሽ ሌላ ሴትዮ ብላችሁ ጠይቁልኝ።
እኔን የመሰልኩ ቆንጆ ያችን የመሰልኩ ልጅ ውበቴን ሙጥጥ አድርገህ ጠጣኸው። እድሜ ላንተ።
እድሜ ላንተ ምን ማለት ነው?
አንተ አመዳ፣ እስቲ እንደው ስትጠይቀኝ አንዳንዴ እማዬ ብለህ ጠይቀኝ።
ብዬሽ አላውቅም።
እማዬ እስቲ በል፣ እማዬ እማዬ በል እስቲ ጥራኛ፣ እማዬ በለኝ እስቲ በለኝ እማዬ። አንተ ምን ይሄ አመዳ፣ ይሄን እንኳን ማለት አትችልም። እማዬ ብዬሽ አላውቅም። ምን አለበት ብትለኝ።
ልብሷ የሌላ ሰው ይመስላል። ሌላ ቀን እንደዛ ለብሳ አላየኋትም።
እዲያ ምን ያደርግልኛል አሁን እንደዚህ መኳኳል? ለማን አባቱ ብዬ ያንኑ ቡትቶዬን አልለብስም? ኧረ ይቅርብኝ።
ና ቶሎ ቶሎ እነ ግሩሜ አካባቢ ድግስ አለ እያለችኝ ደስ ደስ እያላት፣ እኔ ግን ደስ አላለኝም። ብዙ ቀን ደስ ብሎኝ አያውቅም። ግሩሜ ያለቻቸው ሰውዬ እውነት አጎቷ ናቸው? ታዲያ ለምን እሷን ብቻ ያቅፏታል? እኔን ውጪ ብቻዬን ሆኜ እሷን ብቻ ለምን ወደ ትንሿ የግንብ ቤታቸው ያስገቧታል? የሌሎች ልጆች አጎቶች እንደዚህ ያደርጋሉ እንዴ? እኔ እንጃ። እኔ አያደርጉም ብዬ ነው የማስበው። ምን ሆናቸው ታዲያ? እሱንም አስገባው ለምን አትላቸውም? ይህቺ እጄን ይዛ ከጧት እስከ ማታ የምታዞረኝ ሴትዮ ምኔ ናት? እኔ እንጃ ምኔ እንደሆነች አላውቅም። የሌሎች ልጆች እናትን አትመስልም። እኔ ሌሎች ልጆችን ስለማልመስል ነው፣ ገደቢስ ስለሆንኩኝ ነው።
ብላ። እኔ አጎትህ ጋር ደርሼ እመጣለሁ። እሺ፣ የትም እንዳትሄድ፣ የትም እዚሁ ቁጭ ብለህ ብላ። አጎትህ ጋር ነው።
አምጣው። ስም ማን? አላውቀውም። የት ነው ሰፈር? አላውቀውም። ሰፈርንም ስምህንም ካላወቅህ አንተ ጅል ነህ እንዴ? ጅል አይደለም፣ ጅል ነህ እንጂ። ምንድን ነው የምትገፈታል እንዴ?
ዛሬ ስሜን ማወቅ አለብኝ። ሁሉም ልጆች ስም አላቸው፣ ያውቁታል። እኔ ብቻ ነኝ ስም የሌለኝ። ትምጣ ብቻ፣ ካልነገረችኝ እራሴ ስም እፈልጋለሁ። ለምኛቸው አስገቡኝ።
እንዴ እናንተ ገደቢሶች ተቀብሉኝ እንጂ። ገደቢስ ማለት ምን ማለት ነው? ምንም። እንዴ እንደውም ሁለት ሁለት ነው እንግባ። እኔ ከሱ ጋር ነው። እነዚህ የእርጉም ሽንቶች እናሸንፋቸዋለን። ማን አባ ነው አንተ የእርጉም ሽንት? ምንም። ምን ማለት ነው የእርጉም ሽንቶች? አላውቀውም። ያማል እንዴ? አያመኝም። የዛች ልጅ የማን እናትህ ናታ ከሼባው ጋር የገባችው።
እኔ አጎትህ ጋር ደርሼ እመጣለሁ። እሺ፣ የትም እንዳትሄድ፣ የትም እዚሁ ቁጭ ብለህ ብላ። አጎትህ ጋር ነው።
ምን ልታደርግ ይመስላል? ለምንድን ነው የባለየ ነገር ልታደርግ ነው? አጎቷ ናቸው።
አንተ ና ደግሞ እንደ ልጅ ጨዋታ የሚያምርሃል። ና በል ቀጥል፣ ና ሂድ።
ልጆቹ እየሳቁብኝ እጄን በመሃል ይዛ እየጎተተችኝ ሄድን። ባለጌ ነገር ስላለው ሳስብ ሳስብ ነበር።
ከአጎትሽ ጋር ምን አደረገ?
ደግሞ ምን አባ ገባ?
የባለጌ ነገር ነው።
ምን?
ደግሞ ይሄን ወሬ ከየት ነው ያመጣኸው? ከየት ነው ያመጣኸው? ተናገር፣ ንገረኝ። ከየት ነው ያመጣኸው? ይችን ትወዳለች ውቢት።
ማናት ውቢት?
ጭራሽ ስሜንም አታውቀውም።
የራሴንም አላውቀውም። ስሜን ንገሪኝ። ካልነገርሽኝ
ካልነገርኩህ ምን አባ ልታረግ?
እፈልገዋለሁ።
እፈልገዋለሁ። ምን ሊያደርግልህ ነው የምትፈልገው? እኮ ምን ልታደርግበት? ለስም ለስምማ አባትህም ስም ነበረው። እርጉም እርጉም ሽንት ነህ አንተ። ና አመዳ ደግሞ እፈልገዋለሁ ይላል። የት መቶ የፈለገህ ነው? ቢወድህ እኮ ይፈልግህ ነበር። አባቴን ይላል ደግሞ አመዳ። ና ቀጥል አሁን።
ያንቺ አጎት እኔን ያገኝ።
አፍን ዘግተህ ሂድ ብያለሁ። አንተ ልጅ ዲቃላ።
እኔ ዝም ብዬ ነበር። እሷ ግን ብዙ ያልገቡኝን ትንሽ ትንሽ የገቡኝን ነገሮች ስትናገር ነበር።
ወይኔ ውቢት፣ ወይኔ ውቢት፣ የማንም ኩታራ መጫወቻ አልሆን። ወይ ጉድ! ግሩም እኔን ላግባሽ ይበለኝ። ስንቱ ባለ መኪና፣ ስንቱ ስንቱ ባለ ሀብት ላግባሽ እያለ ሲለምነኝ እንዳልነበር አሁን ግሩም ላግባሽ ይበለኝ። ወይኔ ውቢት፣ ወይ ጉድ፣ ወይ ጉድ! ለነገሩ እኮ ግሩም ሚስቱን ቢፈታት ተጋብተን አብረን መኖር እንችል ነበር። አንተም ደግሞ አባት ታገኝ ነበር እ የማትረባ ደግሞ እኮ ከምታገኙ እኩል አታካፍኝም ይለኛል። እንደዛ እያስደሰትኩት እሱም እንዳንተ የማይረባ ነው። ይሄ ራስ ወዳድ ራስ ወዳድ ነው የማይረባ። ወይኔ ውቢት፣ ወይኔ ውቢት፣ እድሌ እንደዚህ ይሁን።
በማላውቀው አባቴ ሞት እቺ ሴትዮ ማን ናት? እውነት እናቴ ናት? ስለ ጋሽ ግሩም ያለችውን የምጠይቀው ሰው ቢኖር ሳትሰማ ቀስ ብዬ ጠይቅ ነበር። ድክም ስላለኝ ተኛው። አንድ ቀን ገና ሲነጋ ተነስ ስትለኝ ሳያመኝ አመመኝ አልኳት።
አንተ አንተ ተነስ ተነስ! ወይኔ ረፍድን። ተነስ ተነስ ተነስ! እንዴ ካመመህማ እንደውም ጥሩ ነው። ተነስ በል። ጥሩ ነው ጥሩ ነው። ተነስ። ወይ እንደዚህ ማርፈድ አልነበረብኝ። በል ተነስ። ታስመልጠኝ ነው። በል ተነስ፣ ቶሎ በል ተነስ ተነስ። እንደውም ካመመህማ ጥሩ ነው። በደንብ በደንብ አድርገን ዛሬ ጥሩ ገቢ እናገኛለን።
ልብስ ደራረበች።
በለስ ተነስ፣ አትደናበር። እስቲ ነቃ በል። እንካ ልበስ። ምን ሆኜ ነው ዛሬ? እንካ ጫማ ላድርግ። ወይ አሞኛል ይላል እንዴ ደግሞ። እንደውም ካመመህማ ጥሩ ነው። መቼ አሞህ የሚያውቀው ጥሩ ነው። በል እንሂድ።
እሺ ሳልላት አብሬያት ሄድኩኝ።
አትደናበር።
ድክም ብሎኝ መንገዱ ጋር ብዙ ብርቱካን፣ ሙዝ፣ ኬክ የሚሸጡባቸው ቆንጆ ቆንጆ ቤቶች አየን። አሁን ወደ ግሩሜ ጋር እንሂድ አለች። ሄድን፣ ደረስን። በጣም ደከመኝ። ሳትመታኝ አለቀስኩኝ። ምን አባ ኮንክና ነው ደግሞ? ጋሽ ግሩም የሚጠብቁበት ቤት በር ላይ ሰዎች አየችና ቆመች። ጋሽ ግሩም ሲያዩዋት ያቻት እሷ ናት ሲሉ ሰምታ ናና ብላ እጄን በኃይል ይዛ መሮጥ ጀመረች። ጥላኝ ሮጠች። አንዱ ሰውዬ እኔን አንስቶ አቀፈኝ። ሌሎቹም እሷን አባረው ያዟት። ጋሽ ግሩምና እሷን ወደ ሌላ መኪና አስገቧቸው። እነማን እንደሆኑ አላወቅኩም። እኔን ያቀፈኝ ሰውዬ ይዞኝ ወደ መኪናው ገባ።
ተመስገን።
ያቺ ሴትዮ እናቴ ናት?
አይደለችም። እሷ አንተን ለማሳደግ ተቀጥራ የነበረች ሰራተኛ ነች። ሰውየው ደግሞ ጥበቃ ሰራተኛ ነበሩ። ይዘው ጠፉ። ስንፈልግ ስንፈልግ ቆይተን ይኸው ዛሬ አገኘን። ኡፍ ተመስገን አምላኬ። ደህና ነህ አይደል?
ስሜ ማን ነው?
ብሩክ።
የአባትስ?
አሸናፊ።
ብሩክ አሸናፊ ነው።
አዎ፣ አንተ ብሩክ አሸናፊ ነህ። አይዞህ። ወይ እናቴ አግኝቼዋለሁ፣ እግዚአብሔር ይመስገን። አዎ እሷንና እሱ ለፖሊስ አሳልፈን ሰጥተናቸዋል። የእጃቸውን ያገኛሉ።
ከዛ አጎቴ ሲያቅፈኝ እንቅልፌ መጣ።